መጣ? ተናገር ተናገር።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
የ1 ዓመት ልጁን ከነ ሕይወቷ ለመቅበር አባት የገዛ ልጁ ላይ ጨክኗል ይለናል። ዛሬ ከኔ ጋር ቆይታ ስታደርጉ የገዛ ልጁ ላይ እጁን ስላነሳው አባት የምነግራችሁ መረጃ ይኖራል። ኢትዮጵያውያን ምን ሰይጣን ገባብን፣ ምን አይነት መንፈስ ነው ያገኘን ሲሉም ብዙዎች ጥያቄን እያነሱ ነው። እረ ወገን ወዴት እየሄድን ነው ብሎ የላከልኝም ይህንን መረጃ ያሰማኝ ከስፍራው ያገኘሁት የመረጃ ምንጬ ነው። ታዲያ ይህ አባት ያደረገው ጉዳይ ምንድን ነው? ልጁን ለምን ሊገድላት ፈለገ? በጨቅላ ልጁ ላይ ለምን እጁን ማንሳትን ወደደ? የሚለውንና በሌላ ጥንክራችን ደግሞ በተለያዩ ማህበራዊ ሚዲያዎች አባት ቁጭ ብለው እባካችሁ ለእንጀራ ስል ነው የመጣሁት ሲሉና በርካታ ወጣቶች ለምን መጡ፣ እርስዎ የሚኖሩበት ቦታ እንጀራ የለም ወይ፣ እኛ ክልል ለምን መጡ እያሉ ሲያንገላቷቸው የተመለከትነውን ምስል እየተመለከተ አዲስ መረጃንም እናጋራችኋለን። በቦሌ ክፍለ ከተማ ሚሊኒየም አዳራሽ አካባቢ ስለተደረገው የተኩስ ልውውጥ በናሁሰናይና በፖሊስ በኩል የተለያዩ መረጃዎች እየወጡ ሲገኙ በተለይም ስለዚህ ልጅ አስክሬን ብዙ እየተባሉ ያሉ መረጃዎችን በዛሬው ጥንክራችን እናስደምጣችኋለን። በሌላ በኩል ደግሞ የገዛ ፍቅረኛውን ለምንድን ነው አብረሽኝ ልታድሪ ያልፈለግሽው በሚል በአሰቃቂ ሁኔታ ስለገደለው ግለሰብም የምንነግራችሁ ይኖራል። ዛሬ ከኔ ጋር ቆይታ ስታደርጉ በትግራይ ክልል ስለተከሰተው ከባድ ግድያ የምንነግራችሁ መረጃ ይኖራል። በትግራይ የተገደለው ይህ ወጣት እስካሁን ቤተሰቦቹ አልተገኙም እየተባለ እየተፈላለጉ ሲሆን አሁን የተገኘውን መረጃ እናስደምጣችኋለን። ሌላኛውና እጅግ አሳሳቢ ወደ ሆነው ሰበር መረጃችን ስናልፍ ደግሞ ባለፈው ሳምንት ነበረ በቦሌ ሚሊኒየም አዳራሽ አካባቢ በተነሳ የተኩስ ልውውጥ እንደተገደለ እየተነገረ የነበረው። ታዲያ ይህ ግለሰብ አሁን አሁን እየወጡ ባሉ መረጃዎች ደግሞ አለመሞቱንና በምኒልክ ሆስፒታል ኮማ ውስጥ እንደሚገኝ የተለያዩ መረጃዎች እየወጡ ይገኛሉ። ምንም እንኳን እናት የሟች የልጄን አስክሬን ለማግኘት ተቸግሬያለሁ ብትልም የተለያዩ የመረጃ ምንጮች ግን ልጅ ሕይወቱ ስላላለፈ ነው እስካሁን ድረስ አስክሬን የተከለከሉት የሚሉ መረጃዎች እየወጡ ይገኛሉ። በመንግስት በኩል ግን እነዚህ ያልተረጋገጡ መረጃዎች ናቸው፣ ልጁ መሞቱ ተረጋግጧል፣ ነገር ግን ወሬና አሉባልታ ለመንዛት የሚፈልጉ ግለሰቦች ይህንን እያስነገሩ ነው ሲል፣ ሌሎች ግን የለም በምኒልክ ሆስፒታል ኮማ ውስጥ አለም፣ ናሁሰናይ አልሞተም የሚሉ መረጃዎች ተበራክተዋል። እናትም በተለያዩ አጋጣሚዎች እንደተናገረችው ከሆነ ወደ ተለያዩ የህግ አካላት ብታመራም የልጇን አስክሬን ሊሰጧት እንደማይችሉና ከአንዱ ወደ አንዱ እያመላለሱም እያንገላቷት እንደሆነም በተለያዩ ሚዲያዎች ላይ ቀርባ ተናግራለች። እነዚህን መረጃዎች በሚጣሩበት ወቅትም ለውድ የጉራማይሌ ሚዲያ ቤተሰቦቻችን እንደምናደርሳችሁም ቃል እንገባለን።
መጣ? ተናገር ተናገር።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
Afaan Oromoo taasaa.
አባዬ ምን አልኳችሁ?
Afaan Oromoo taasaa. Intala Gojjaamii
እኔ አልችልም አባዬ፣ እኔ ምንም የለም። እባክህ አባዬ።
እና እንዴት መጣ እዚህ?
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እጅግ በሚያሳዝን ሁኔታ አሁን የተመለከታችሁት ቪዲዮ ብዙዎችን ያሳዘነና መነጋገር የሆነ መረጃ ነው። እኚህ አባት በአንድ አካባቢ ስራ ለመስራትና ቤተሰቦቻቸውን ለመጦር እንዲሁም እንጀራ ፍለጋ ወደዛ ስፍራ ቢያመሩም በአካባቢው ነዋሪዎችና ወጣቶች ግን ከፍተኛ የሆነ እንግልት ደርሶባቸዋል። እኚህ አባት ቁጭ ብለው እያዘኑ እባካችሁ ተውኝ እያሉ የተሰሙ ሲሆን ይህ መረጃ በብዙዎች ዘንድ ሀዘንን የጫረ ጉዳይ ሆኗል። እረ ወዴት እየሄድን ነው? በፈለግንበት ቦታ ሄደን መስራት አንችልም ወይ? ከዛ ለምን ወደዚህ መጣ የሚሉ ጥያቄዎች እንዴት ይጠየቃሉ? የፈለግንበት እየዞርን መስራት አንችልም ወይ ሲሉም ብዙዎች ጠይቀዋል። እኚህ አባትን የምታውቁም እባካችሁ አገናኙን ሲሉ ብዙ የጉራማይሌ ሚዲያ አባላት እኚህን አባት ለመርዳት እጆቻቸውን መዘርጋትም ፈልገዋል። ታዲያ እኚህ አባት ስራ ለመስራት ነበረ ወደዚህ አካባቢ ያቀኑት። ነገር ግን ባልጠበቁትና ባላሰቡት ሁኔታ በምስሉ ላይ ጥርት ብሎ በሚታይ መንገድ ነው እኚህን አባት እያንገላቱ ለምን መጣችሁ፣ እዚህ ምን ፈለጋችሁ፣ ያሉበት ሆነው አይሰሩም እያሉ ሲያንገላቷቸው ይመለከታል። ታዲያ ብዙዎች ይህንን ምስል እያጋሩ እኚህን አባት የምታውቁ ያሉበትን ከዛ ለቀቋቸው ወይስ ሌላ ጉዳት አደረሱባቸው የሚለውን ጥያቄም እየጠየቁ ይገኛሉ። ይህንን ምስል የምትመለከቱ የጉራማይሌ ሚዲያ አባላትም ይህንን share በማድረግ ለብዙ ሰዎች እንዲደርስና አባትየው ያሉበት እንዲገኝ እንዲሁም መርዳት የሚፈልጉ ሰዎች እጃቸውን እንዲዘረጉ እንድታደርጉም በአክብሮት እንጋብዛለን። ከጊዜ ወደ ጊዜ በኢትዮጵያ በሚገኙ የትኛውም ስፍራዎች እየተንቀሳቀሱ መስራት እጅግ ከባድ የሆነ ሲሆን እንዲህ ግን በግልጽ ምስል እየቀረጹ የሰውን ሰውና ትልቅ ሰው ማንገላታት የማይጠበቅ እጅግ አሳፋሪ ድርጊት ነው ሲሉም ብዙዎች እየጠቀሱት ነው። ይህንን መረጃ ያጋራኝ ሰው እረ ወዴት እየሄድን ነው ብሎ መልእክቱን ላከልኝ። ዛሬ የሰማሁትን አታምንም ብሎ ይህንን መረጃ ሲነግረኝ በቀጥታ ወደ ክልሉ ስልክ ደወልኩኝ። ጉዳዩ እውነት ነው። የ1 ዓመት ልጁን ከነ ሕይወቷ ለመቅበር የሞከረው ወላጅ ነው በቁጥጥር ስር የዋለው። ወላጅ አባት ምን ያህል ቢጨክን ነው የ1 ዓመት ልጁን ከነ ሕይወቷ ለመቅበር የሞከረው? ጉዳዩ እንደዚህ ነው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን የሰሜን ቤንች ወረዳ ኮሶል ቀጭን መንደር ሚያዝያ 10 ቀን 2016 ዓ.ም ከቀኑ 11 ሰዓት ላይ በባልና ሚስት መካከል በተፈጠረው ጸብ ምክንያት የወንጀል ድርጊቱን ሙከራ ማድረጉም መረጃዎች ያሳያሉ። ታዲያ እናትና አባት ወይም ባልና ሚስት በተጣሉት እቺ ጨቅላ ልጅ ምን አገባት? የክልሉ ፖሊስ ኮሚሽንና የሕዝብ ግንኙነት ኮሚኒኬሽን ዳይሬክቶሬት ምክትል ኢንስፔክተር ደጀኔ አሰፋ እንደነገሩኝ ከሆነ በባልና ሚስት መካከል በተፈጠረ ጊዜያዊ ጸብ እናት የ1 ዓመት ሴት ሕፃን ልጅን ጥላ በመጥፋቷ ወላጅ አባት ቲቲዮስ ኪያግላስ የተባለው ተጠርጣሪ የ1 ዓመት ሕፃን ልጁ እያለቀሰች ስታስቸግረውና ዝም በይ ቢላት አልሰማ ስትለው በሁኔታው ተበሳጭቶ የ1 ዓመት ልጁን በሕይወት ለመቅበር ጉድጓድ ሲያዘጋጅ የተመለከቱ የአካባቢው ነዋሪዎች ናቸው ለፖሊስ ጥቆማ የሰጡትም። አስቡት፣ ወላጅ አባት የ1 ዓመት ሕፃን ልጁን ለመግደል ጉድጓድ እየቆፈረ ከነ ሕይወቷ ሊቀብራት። እግዜር ይመስገንና በስፍራው የነበሩ ሰዎች ይህንን ተመልክተው ለፖሊስ ተናገሩ። ፖሊስም ጥቆማቸውን መሰረት አድርጎ በቦታው በመድረሱ ሕፃን ልጅ ከነ ሕይወቷ ልትተርፍ ችላለች። ፖሊስ በደረሰው ጥቆማ መሰረት ተጠርጣሪው ጉድጓድ እየቆፈረ እያለ በቁጥጥር ስር እንዲውል በማድረግ ሕፃኗን ጉዳት ሳይደርስባት መታደግ መቻሉንና በተጠርጣሪው ላይ ምርመራ እየተጣራበት እንደሚገኝም ተናግሯል። ፖሊስ የሕፃኗን ወላጅ እናት አፈላልጎ ማስረከቡን የክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ምክትል ኢንስፔክተር ደጀኔ አሰፋ ጨምረው ለጉራማይሌ ሚዲያ ተናግረዋል። እንዴት አባት በልጁ ላይ ይህን ያህል ይጨክናል ሲሉም ፖሊስ ኮሚሽኑ የነገሩኝ መረጃ ያሳያል። ወላጅ አባት ላይ ጥያቄውና ምርመራው የተጠናከረ ሲሆን ብዙዎች ተገቢውን ቅጣት እንዲያገኝም አሳስበዋል። በተለይም እንደዚህ አይነት ወንጀል ፈጽሞ በቀላሉ የሚለቀቁ ግለሰቦች መበራከታቸውን ተከትሎ እንደዚህ አይነት ወንጀሎች እየሰፉ ነው ብለው የሚያምኑ የማህበረሰብ ክፍሎች ይህ ግለሰብ ግን በአፋጣኝ ለሕግ ቀርቦ ከፍተኛ የሆነ ፍርድ እንዲፈረድበትም ጠይቀዋል። እኛም እስከ ፍርዱ ሂደት ፍጻሜ ድረስ ለእናንተ እንደምናደርሳችሁ ቃል እየገባን ወደ ሌሎች አስደንጋጭና አስገራሚ ሰበር መረጃዎች ይዣችሁ ልለፍ። በፎቶው ብዙዎች ልባቸው ተነክቶ እንዴት እንደዚህ አይነት ምስል በተለያዩ ማህበራዊ ሚዲያዎች ይዘዋወራሉ እያሉ እየከሰሱም ነበረ። ፖሊስ ግን የሟችን ማንነት የሚገልጽ ደብዳቤ ስላላገኘው ላሰራጨው ወድጃለሁ ሲልም ተናግሯል። ታዲያ ይህ ግለሰብ በጩቤ እስከተወጋበት ቀዳዳ ድረስ ነበረ ፎቶ ተነስቶ በተለያዩ ማህበራዊ ሚዲያዎች ላይ ፖሊስ ምስሉን ያጋራው። ብዙዎች ግን ይህንን ተቃውመዋል። ይህንን የሚመለከት ቤተሰብ እንዴት ብሎ ይጽናናል? እንዴት ይህንን ታደርጋላችሁ ሲልም ከሶ ነበረ። ከወደ ትግራይ የተሰማው መረጃ እጅግ ያስደነግጣል፣ ልብ ይሰብራል። ግለሰቡ በሚያሳዝን ሁኔታ በወንበዴዎች እጅ ወድቆም ነፍሱ ጠፍታለች። የሚያሳዝነው የነፍሱ መጥፋት ብቻ ሳይሆን የፎቶው በተለያዩ ማህበራዊ ሚዲያዎች መዘዋወር ደግሞ ብዙዎችን አስከፍቷል። ምናለ ፊቱ ብቻ ቢለጠፍ ሲሉም ብዙዎች እየጠየቁ ሲሆን ፖሊስ ግን ምን ላድርግ የእሱን ማንነት የሚገልጽ መረጃ አላገኘውም፣ ቤተሰቦቹ እንዲያገኙት ስል ነው ምስሉን ያጋራሁት ሲልም ተናግሯል። ታዲያም የፈለገ ቤተሰቡ ቢጠፋ እንዴት እስከ ተቀደደው ሆዱ ድረስ በሚዲያ ይጋራል ሲሉም ብዙዎች ሀዘናቸውን ገልጸዋል። በትግራይ ከቅርብ ጊዜ ወዲህ እየጨመረ የመጣው ዝርፊያ፣ ግድያና ሌሎች ወንጀሎች አሁንም ተበራክተው መቀጠላቸው ሲሰማ ዛሬ የተሰማው መረጃ የዚህ አሰቃቂ ግድያ የተፈጸመበት ግለሰብ ቤተሰቦቹ መገኘታቸውና ፖሊስ ይቅርታ መጠየቁ እየተሰማ ይገኛል። ፖሊስ ምንም እንኳን ይቅርታ ቢጠይቅም አንዴ አድርጎታልና ለቤተሰብ ካሳ ሊከፍል ይገባል ሲሉ ብዙዎች እየወነጀሉት ነው። ታዲያ ይህ ግለሰብ እንዴት ተገደለ፣ ማን ገደለው የሚለው እስካሁን ድረስ ያልተረጋገጠ ቢሆንም ፖሊስ ገዳዮቹን ለመያዝ እየተሯሯጥኩ ነው ብሏል። ሆዱን በተደጋጋሚ በጩቤ ወቅተው እንደገደሉት የተነገረው ይህ ግለሰብ እጅግ በሚያሳዝን ሁኔታ ቤተሰቡ ጠፍቶ አስክሬኑ ለረጅም ቀናት ቤተሰብን እንዲፈልግ ምክንያትም ሆኗል። የሟች ኪስ ውስጥ ማንነቱን የሚገልጽ መረጃ ስላላገኘን ፎቶውን ለማሰራጨት ተገደናል ሲል ነው የአዲግራት ከተማ ፖሊስ ያስታወቀ የነበረው። በትግራይ ምስራቃዊ ዞን አዲግራት ከተማ ቀበሌ 03 በተባለ መጠጥ ቤቶች በብዛት በሚገኙበት ቦታ ሚያዝያ 9 2016 ዓ.ም ሌሊት አሰቃቂ ግድያ ተፈጽሟል። ይህ ግለሰብ በዚህ አሰቃቂ ግድያ ታዲያ ሕይወቱ አልፎ የተገኘ ሲሆን ፖሊስ እንዳገኘው ከነምስሉ አድርጎ ነበረም ያሰራጨው። ታዲያ ፖሊስ እንደተናገረውም ከሆነ ተገዳዩ ወንጀሉ የተፈጸመበት ግለሰብ በትግራይ ምስራቃዊ ዞን አዲግራት ከተማ ቀበሌ 03 በተባለና መጠጥ ቤቶች በብዛት በሚገኙበት ቦታ ላይ ነው አስክሬኑን ያገኘው ሲል ተናግሯል። በዚህ አካባቢ ብዙ ጊዜ ጸቦች እንደማይጠፉ የገለጸው ፖሊስ ምናልባትም በተነሳ ጸብ ሊሆን ይችላል የተገደለው የሚል ጥርጣሬ እንዳላቸውም ገልጸዋል። አሰቃቂ ግድያውን በመፈጸም የተጠረጠሩ ሶስት ግለሰቦች በህዝብ ጥቆማ የሟች አስክሬን በወደቀበት አካባቢ በሚገኝ መጠጥ ቤት አካባቢ በቁጥጥር ስር ውለው የሟች አስክሬን ወደ አዲግራት ሆስፒታል እንዲወሰድ ተደርጓል። ምንም እንኳን እነዚህ ሶስት ግለሰቦች በህዝብ ጥቆማ ቢያዙም እነሱ ያድርጉት አያድርጉት እስካሁን ድረስ የተረጋገጠ መረጃ እንደሌለም ፖሊስ ተናግሯል። ነገር ግን ብዙዎች እየከሰሱ ያለውና ፖሊስ እንዴት የዚህ ልጅ ምስል ለማንም ሳያስፈቅድ በተለያዩ ማህበራዊ ሚዲያዎች ላይ ያጋራዋል የሚለው የብዙዎች ጥያቄ ነው። የአዲግራት ከተማ ፖሊስ ምርመራውን ጨርሶም ለቀብር የሟች ቤተሰብን ቢያፈላልግም ለረጅም ቀናትና ሰዓታት ግን የሟች ቤተሰብ አልተገኙም ነበረ። በሟች ኪስም ማንነቱን የሚጠቅስ መረጃ እንዳላገኘ የገለጸው የአዲግራት ፖሊስ የሟች ፎቶን በሚዲያና በማህበራዊ ትስስር ገጽ ለማሰራጨት መገደዱን ገልጿል። ምንም እንኳን የሟችን ፎቶ ማሰራጨት ችግር እንደሌለበት ቢነገርም ነገር ግን የሰውነት አካሉ ጉዳት እስከደረሰበት ቦታ ድረስ በምስሉ መጠቃለሉ ብዙዎች እንዲቆጡ አድርጓቸዋል። ሟቹን የሚያውቅ ካለ ወደ አዲግራት ከተማ ፖሊስ መልእክት ያድርስ ሲልም ነበረ ይህንን ምስል ያጋራው። ፖሊስ ዛሬ ባወጣው መረጃ ግን የሟች ቤተሰብን ማግኘቱን ተናግሯል። ብዙዎች በዚህ ምስል ፖሊስን ቢከሱም ባደረግኩት ምርመራና ልጁ እንዲገኝ በለጠፍኩት ምስል ምክንያት ቤተሰቦቹን ማግኘት ችያለሁ ሲልም የአዲግራት ፖሊስ አስታውቋል። በሟች ኪስ ማንነቱን የሚጠቅስ መረጃ በማጣቱ ምክንያት የሟችን ፎቶ በመለጠፍ ቤተሰቦቹን አፋልጉኝ ያለው የአዲግራት ከተማ ፖሊስ የሟች ቤተሰብ መገኘቱን አስታውቋል። የማህበራዊ የትስስር ገጾችና ሚዲያዎች በሟች ቤተሰብ ፍለጋ ያደረጉት የነቃ ወገናዊ ተሳትፎና ጥረትንም አመስግነዋል። ለሟች ቤተሰብ ክብር ሲባል ፎቶውን ከገጻቸው በማጥፋት እንዲተባበሩም ጥሪ ቀርቦላቸዋል። በዚህ መሰረት ለሟች ቤተሰብ ክብር የሟችን ፎቶ ለማጥፋት ለመላ አባላቱም መግለጹን ይወዳል። ምናልባት በውስጥ የተቀባበላችሁ የሟች ፎቶን ከስልካችሁ እንድታጠፉም እንጠይቃለን ሲል የአዲግራት ፖሊስ አሳስቧል። ሚያዝያ 9 ቀን 2016 ዓ.ም ሌሊት በአዲግራት ከተማ አንድ ወጣት ተገድሎ ተጥሎ በመገኘቱና በግድያው የተጠረጠሩ ሶስት ግለሰቦች ሟቹ ከወደቀበት አቅራቢያ በሚገኝ አንድ መጠጥ ቤት በቁጥጥር ስር መዋላቸው መረጃ እንደላክልላችሁም ይታወሳል። ወደ ሌላው መረጃችን ስናልፍ ደግሞ ከኔ ጋር የፍቅር ጓደኝነት ለመቀጠል አልፈለገችም በማለት የግብረ ስጋ ግንኙነት በመፈጸም አንገቷን አንቆ የገደለው ግለሰብ ደግሞ በእስራት መቀጣቱም ተሰምቷል። ታዲያ የግለሰብ የፍቅር ጓደኛዬ እንድትሆኝና አብረን እንድንቀጥል እፈልጋለሁ በማለት ቢጠይቃትም እሷ ግን አብራ ለመቀጠልና የግብረ ስጋ ግንኙነት ለመፈጸም ፈቃደኛ ባለመሆኗ የግለሰብ በግዳጅ የግብረ ስጋ ግንኙነት እንድትፈጽም ካደረገም በኋላ አንገቷን አንቆ መግደሉም ተሰምቷል። ከኔ ጋር በፍቅር ጓደኝነት ለመቀጠል ፈቃደኛ አልሆነችም በሚል ነው የ17 ዓመቷን የግል ተበዳይን አስገድዶ የግብረ ስጋ ግንኙነት በመፈጸም ሕይወቷ እንዲያልፍ ያደረገው ግለሰብ በጽኑ እስራት የተቀጣው። አብዱኪያር ዩሱፍ የተባለው ተከሳሽ በጳጉሜ 01 ቀን 2015 ዓ.ም በግምት ከቀኑ 6:30 ሰዓት አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ሰፈራ ቀርሳ ቢላ እየተባለ በሚጠራው አካባቢ የግል ተበዳይን አንገቷን አንቆ በመያዝ በአካባቢው ወደሚገኝ ስፍራ በሚወስዳት ጊዜ ላለመሄድ ስትታገለው ነበር ሲሉ የዓይን እማኞች ተናግረዋል። ታዲያም አንገቷን አንቆ በመያዝ ከወሰዳትም በኋላ ግለሰቡ የግል ተበዳይ ጩኸት ስታሰማ በድጋሚ በልብስ ማሰሪያው ጨርቅ አንገቷን አጥብቆ በመያዝና ራሷን እንዳትከላከል በማድረግ የግብረ ስጋ ግንኙነት የፈጸመባትና አንገቷን በእጅና በልብስ የወገብ ማሰሪያ ጨርቅ በማነቅ ሕይወቷ እንዲያልፍ አድርጓል ተብሏል። በዚህም ግለሰቡ በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶበት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ 11ኛ ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ ቆይቶ በክርክሩ ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ የመከላከያ ማስረጃ እንደሌለው በመግለጹ ፍርድ ቤቱ ለሰራው ወንጀል በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ጥንቅራችን በአዲግራት በትግራይ ክልል ተገድሎ ስለተገኘው ግለሰብና በመጨረሻም ቤተሰቡ መገኘታቸውን እንደዚሁም የናሁሰናይ ህልፈትን የተመለከቱ መረጃዎችና በመጨረሻም የፍቅር ጓደኝነትና የግብረ ስጋ ግንኙነትን ከኔ ጋር ለምን አልፈጸምሽም በሚል ፍቅረኛውን አንቆ የገደላትን ግለሰብ ነገርናችሁ። እነዚህን መረጃዎች እያጣራንና ሌሎች አዳዲስ መረጃዎችን የምናደርሳችሁ ሲሆን የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን። ሰላም ለዓለማችን፣ ሰላም ለኢትዮጵያ።